በማጣት፣ በማግኘት፣ በመድከም፣ በመነሳት፣ በመሞት፣ በመኖር፣ በመራብ፣ በመጥገብ፣ በስኬት፣ በውድቀት፣ በዝና፣ በውርደት፣ በዚህ ሁሉ ማለት የትኛውም የህይወት ከፍታ ዝቅታ ላይ ሁን፣ እግዚአብሔር የበላይ ነው።
አሜን አሜን።
እግዚአብሔር የበላይ አምላክ ነው። ስለዚህ ይህንን feel የምናደርግበትን የክርስትና level ላይ እንድንደርስ ጌታ ያግዘን ሁላችንን። እግዚአብሔር አለ የሚል ክርስትና እንጂ ኮሽ ባለ ቁጥር ብስጭት፣ ኮሽ ባለ ቁጥር wrong way ላይ ነኝ እንዴ የሚያስብል ፈተና አለ። By the way የሚያስብል am I wrong፣ ኢየሱስን መከተሌ ልክ አይደለም የሚያስብል እንትን ገጥሞ ይገጥምሃል። ምን ማለት ነው? እኔ እናንተ የጽዮን ተጓዦች ነን። መርከብ ውስጥ ነው ያለነው። መርከብ ውስጥ ተቀላቅሎ ይገባል። ጳውሎስ እንደዛ ነው አይደል ያለው? ወንድሞች ናቸው ያለው። ግን የሐሰተኛ ትምህርት የሚያስተምሩ ነው ያለው። ወንድሞች ናቸው እኮ፣ አሁን አውጥተህ እንዳጥል ወንድሞች ናቸው፣ ግን መርከብ ውስጥ ናቸው። አብረው የጽዮን ተጓዦች ናቸው። መጥቶ እንክርዳዱን ከስንዴው የሚለየው እስኪመጣ ድረስ አብረው ነው የሚጓዙት። ስለዚህ የጽዮን ተጓዥ ነህ፣ ጉዞ ረዥም ነው። ስለዚህ ካፕቴኑ ማን እንደሆነ ከገባህ፣ መሪው ኢየሱስ እንደሆነ ካወቅ ችግር የለም እንጂ ቤተክርስቲያን ውስጥ በቅዱሳን ህብረት ጋር ብዙ አይነት አድካሚ ነገሮች ያጋጥማሉ። ብዙ ከውጭ ከሚወረወርብህ ጦር በላይ እዛው ከወንድሞች ከቅዱሳን ጋር ህብረት ከምታደርጋቸው ወንድሞች አደገኛ የጥቅስ ድጋፍ ያለው ፈተና ይገጥማል። ጥቅስ ታኮ አድርጎ ነው ኳ የሚያደርግ፣ ጠቅሶ ከአንተ ህይወት ጋር ያችን ጥቅስ እንደምንም ብሎ አገናኝቶ። እና ቅድም አንተ እንዲህ ያልከው ክርስቶስን አይቶ የመጣ፣ የክርስቶስን ፍቅር የቀመሰ ሰው በምንም አይነት መንገድ ውስጥ ከዚህ ፍቅር ሊያወጡ የሚችሉ ሁኔታዎች እንኳን ቢገጥሙ በ up and down ውስጥ ጌታ ኢየሱስን አይረሳውም። ድካም አለ። አዎ። ለጽድቅ በጨከንክ ቁጥር የሚያጋጥም hassle አለ። Of course። ለጌታ ለመኖር በወሰንክ ቁጥር ዋጋ የሚያስከፍሉ፣ ሌሎች በቀላሉ የሚያደርጉት ነገር አንተ ጋር ዋጋ ያስከፍላል። Of course። ዝም ብሎ አይደለም፣ ዝም ብሎ አይደለም፣ ዝም ብሎ አይደለም። ስለዚህ ኢየሱስ ጌታ ነው ለማለት ነው። በዚሁ
ሃሌሉያ ሃሌሉያ።
ጌታ ይባርክ።
ጌታ ይባርክ። እውነት ሁላችሁም ጌታ ይባርክ። እንዳልክ ቅድም ያወራሁት ድንገት እየገረመኝ ስለነበረ ነው። ዝም ብሎ እንዴት የሰው ልጅ ዝም ብሎ እንዴት ሰላም ይሆናል እያልኩኝ፣ እንዳልከው አንተ like ማዕበል ሳይኖር ጎርፍ ሳይኖር ቀርቶ አይደለም። ብዙ የሚያስጨንቁ የሚረብሹ ነገሮች አሉ ምናምን፣ ግን ውስጤን ሳዳምጠው ግን ሰላም ነው። ምንድን ነው እስኪ ውስጤ የተሰማኝ ያለው ስል ሁሌ ሰላም ነው። እንትና መጣ፣ እንትና ሄደ፣ እንትን በቃ ግን አንተ ውስጥ ሰላም ነው። እና እንደ ውስጥ ሰላም ከሆነ ይሄ ነገር ከእግዚአብሔር ካልሆነ ከማንም ሊሆን አይችልም። እና ጌታ በጣም መልካም ነው። በጣም እንዳልክ ዘመን ይባረክ።
አሜን። ተባረክ። አንተም ያው እንትን ነው፣ እኔ በጌታ ሆኜ ብዙ ነገር ነው፣ ብዙ ብዙ ነገር ነው በህይወቴ በዚች በአንድ ዓመት ጊዜ ውስጥ ጌታ ብዙ ነገር በብዙ መልኩ ያስተምራል አይደለ? Anyhow ብቻ አሁን አንተ
ቀጥለው ተው።
እኔ ኢየሱስን አምነዋለሁ። በቃ በምንም ነገር ውስጥ ኢየሱስን አምነዋለሁ፣ አምነዋለሁ በጣም። እና ምንም ቢሆን ኢየሱስን አምነዋለሁ። ምንም ቢሆን። እና በጣም መበርታት ያስፈልጋል። የዘመን መጨረሻ ላይ ነው ያለነው። የእድሜ ማምሻ ላይ ነው ያለነው። አንዳንዶቻችን፣ አንዳንድ ሰዎች የዘላለም ሕይወት አግኝተናል በልጁ በኢየሱስ ክርስቶስ አምነን ብለን ስትነግራቸው፣ እኔ አሁን ለምሳሌ አንተ live ላይ አሁን አብረኸኝ ነህ አይደል? እስካት አለ
Yes.
አለ አይደለ? እዚህ አንተን live ላይ ከማይ በላይ ኢየሱስን አምነዋለሁ። አሁን አንተ እዚህ live ላይ መኖርን እርግጠኛ ከመሆነው በላይ ኢየሱስን አምነዋለሁ። የዛሬ 2000 ዓመት በአይኔ በብረቱ አላየውም እኮ፣ ጌታ ኢየሱስ ሲሞት ላላይ እችላለሁ፣ የአይን ምስክር ላልሆን እችላለሁ። ግን ከአይን ምስክሮች በላይ በውስጥ ያለው የእግዚአብሔር መንፈስ ይህንን እውነት ያብራራል። በምን አወቅ የዘላለም ሕይወት እንዳገኘ ይላል አንዳንዱ። ምንድን ነው ድኛለሁ ድኛለሁ የምትለው እንዴት አወቅ ይላል።
በክርስቶስ ኢየሱስ እርግጠኛ ያልሆነ መርከብ ውስጥ በስተት የተገባ ተሳፋሪ አለ። በስተት የገባ የጽዮን ተጓዥ ከሆንክ ካፕቴኑን ማመን አለብህ። ማዕበል ቢነሳም እንደማይገለብጥ የታመነ ነው። አየህ፣ መሪው እሱ ነው። እኔ አንተን አምኜ፣ እኔ የአዲስ አበባ አንበሳ አውቶቡስ ሹፌር አምኜ ከመገናኛ ሸጎሌ የሚሄድ ሰውዬ የዘላለም ሕይወት የእግዚአብሔር ልጅ ኢየሱስ ክርስቶስን አምኜ ካልተሳፈርኩ፣ በዚህ ሕይወት ላይ ለመጓዝ እርሱን መሪ አድርጌ እሱ መሪ ሆኖ በሚጓዝበት በዚህ ጉዞ ላይ ተሳታፊ ሆነ እርግጠኛ ካልሆንክ ኢየሱስን እንዳትከተል። አንዳንድ ሰዎች አሉ፣ ድናል ስትለው እኔ እንጃ እንዳትከተል ኢየሱስን። እርግጠኛ እንዴት አትሆንም አንተ በኢየሱስ? ማን በአንተ አላልንህም እኮ። አንዳንድ ሰው በመዳኑ እርግጠኛ የማይሆነው የራሱን ላብና ስራ መዋጮ ሊያስገባ ሲፈልግ። አይዜ በክርስቶስ ኢየሱስ የመስቀል ስራ ላይ ማንም ማንም ይህን ያህል percent አለኝ ማለት መብት የለውም። ኢየሱስ ነው ሰርቶ የጨረሰው። እሱ ነው ሰርቶ ጨርሶ ኑ ብሎ የጠራ። ስለዚህ ባለቤቱ እሱ ነው። ሰርቶ የጨረሰው እሱ ነው። ባለቀ ነገር ላይ ነው የተጠራ ነው እኮ። ባለቀ ድግስ ላይ ኑ እጃችሁን ታጥባችሁ ብሉ ነው የተባለው። ስለዚህ አንዳንድ ጊዜ የሆነ በጣም ስንጸልይ፣ በጣም ሰጋጅ ስንሆን፣ በጣም fellowship ላይ ጎበዝ ስንሆን ከኛ የሆነ ነገር እንዳለ እንዳናስብ ስጋት አለ። በጣም church ውስጥ የቆየ ሰው አይደለ የኔ ጸሎት እንዳይል እፈራለሁ። አንዳንዶቻችን ወደ ግራ ተሰብኮን ነው ጌታ ይገባል። ምንም የምናውቀው ነገር የለም። ከድቅድቅ ጨለማ ነው የሚለው ጳውሎስ ለኤፌሶን ደብዳቤ በጻፈው ማለት ከድቅድቅ ጨለማ፣ እንደውም ለጨለማው አለቃ ተገዢ ነበራችሁ አንዳንዶቻችሁ ነው የሚለው። በአየር ላይ ያ አናቅም ነበረ። በተለይ እንደ ኢትዮጵያ ባሉ አገራት እናንተ by the way ያመንን አዛብ ነው። ይህን እንዳትረሳ። ሕግ አይመለከተንም፣ ነቢያት አያውቁንም፣ አብርሃም የኛ አይደለም፣ ሙሴ የኛ አይደለም። ኢትዮጵያውያንን ጽድት ያለን አሕዛብ ነን። ተራራ ስር አያቶቻችን ቅድመ አያቶቻችን የሚሰግዱ ስርማሽ ቅጠል በጣሽ የነበሩ፣ አንጀት የሚቆጥሩ፣ ኢየሱስ የሚባል የማያውቁ፣ የዛሬ 3000 ዓመት ምናምን በፊት ውሸት። የክርስቶስ የመስቀል ስራ ነው እኛን ሰው ያደርጋል።
አሜን አሜን።
እንጂ ይሄ የዛሬ 3000 ምናምን የሚባል ነገር የለም። አሕዛቦች ነበርን። አንዳንዶቻችን ያወራሉ ብለን የፍየል አርደን አንጀት ምንቆጥር የነበርን ኢትዮጵያውያን ደርሰን በጣም ኢየሱስን እንደሚያውቅ ምን ማለት ነው? ሕግ በጣም ለእኛ እንደተሰጠ አብርሃም ያውቅ የሚያውቅን ይመስላል። ሙሴ ኢትዮጵያኛን ምናምን አያ ታሪካችን የጀመረው ከክርስቶስ ኢየሱስ ከመስቀል ስራ ወይ ኢትዮጵያዊ ያመነ አሕዛብ ነው። ቃል ኪዳን ሀገር ምናምን የሚባል ነገር የለም። ከህግ በታች ነው። ህግ ራሱ እኛን ሊዳኘን ብቁ አልነበርንም፣ ብቁ አልነበርንም። ከህግ በታች ከእርግማን በታች የነበርነውን እኛን ክርስቶስ ዋጀን። በክርስቶስ ኢየሱስ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም፣ ልጅ የለም፣ አባት የለም፣ ኦሮሞ የለ፣ አማራ የለ፣ ስልጤ፣ ሽናሻ፣ ጉራጌ፣ ትግሬ የለ። በክርስቶስ ኢየሱስ አንድ።
አሜን።
ኢየሱስ ነው የዋጀን የሰበሰበን፣ በደም ፉጨት ጠርቶን ከበረት ውጭ ያሉ በጎች የተባልነው እኛ ነን። ኑ ተብለን ነው በክርስቶስ ኢየሱስ የመስቀል ስራ መጥተን ተሰብስበን እንደዚህ ያማረብን። ሰው ሰው የሸተት ነው ኢየሱስ አግኝቶ ነው። አንዳንዶቻችን ከሰው ጋር እንኳን መቀመጥ እንኳን ማንችል ሰዎች ነው። ክብር ለኢየሱስ ይሁን። አሁን አንተ ሮብ ዕለት church እንዳትቀር አንደኛ። ሁለተኛ እኔ አሁን እዚህ ቲክቶክ ላይ በምታደርገው ነገር በጣም ደስተኛ ነኝ። By the way በጣም በርታ። እኔ እንደዚህ ሰው አስገብቼ ምናምን አውርቼ አላውቅም። ለመጀመሪያ ጊዜም በዚያኔም ቢሆን አንተ ነው የገባው። እዛው ከአንተ ጋር ተያይዞ ነው እንጂ እኔ አገልጋይ ጋብዤ ገብቼ የሆነች ሴትዮ ጋር እያወራው ኢየሱስን ታውቂያለሽ ወይ ምናምን ምናምን፣ አንተ በዚህ gifted ነህ። By the way ሰው በተሰጠው ነው የሚያገለግለው ጌታ። አሁን አንተ ለዚህ ነው የምትሆነው። እንዳንተ መሆን የሚችል የለም። ይሄ አንተ ነው፣ ቀጥልበት፣ በርታ። እያስገባ እህቶችን ወንድሞችን ክርስቶስ ኢየሱስ የመስቀል ስራ ነገራቸው። ጌታ ኢየሱስ እንደሚወዳቸው እንደሞተላቸው። አሁን ዝም ብሎ ነገር ይመስላል። ኢየሱስ ሞቶልሃል by the way እና ብለህ ዝም ብለህ አሃ ምትል በጣም ጸድ ናቸው። Genuinely ወንጌል ማስተማር ማለት ነው። ማንም የፈለገውን ይበል፣ ገና ትባላለህ። ካልተባልክ እኛ የተባልነው ሩብ አልተባልክ ነው።
አሁን እኔ የተባልኩትን ሩብ አልተባልክም። እኔ የተሰደብኩትን እንደዚች አልተሰደብክም አንተ። ከዚህ በላይም ሊደርስብህ ገና ይችል ይሆናል። ሰዎች መዳን ሲጀምሩ፣ ሰዎች በአንተ በኩል ጌታ ማግኘት ሲጀምሩ፣ ሰይጣን ደግሞ እረፍት ያጣል። በተቻለው መጠን ልብህን ይዞ ወደታች መጎተት ነው። ስለዚህ ባላጋራችሁ ዲያብሎስ ተብሎ በዙሪያችን እንደሚያገሳ አንበሳ፣ እንኳንም እንደ አንበሳ አንበሳ ነው እንደ ነው። ያኔ የቃሉን ጦር መታጠቅ፣ በሁለት በኩል የተሳለ ሰይፍ መሆን፣ ዓለም በምትፈልገው ጥበብ በዚያም ሰይፍ መሆን፣ በመንፈሳዊ ዓለም ላይ በመጽሐፍ ቅዱስ እውነት ላይ ተመስርቶ ኢየሱስን ብቻ መስበክ፣ ሌላ አጀንዳ የለኝም። እኔ የጴንጤ ቁጥር እንዲጨምር እንዲቀንስ አይደለም። የሆኑ ሰዎች እንዲሄዱ እንዲመጡም አይደለም። ኢየሱስን ያወቀ ሰው፣ ኢየሱስን ፍቅር የቀመሰ ሰው ኢየሱስ ወዴትም አይሄድም። በተለይ በዚህ ዘመን ለትውልዱ ኢየሱስን መንገር ነው አዋጩ። ምክንያቱም ሰው ካየው በዚህ የዘመን መጨረሻ ላይ ምንም ነገር ብታደርግ ነፍስ ማትረካበት ዘመን፣ በምንም ነገር ሰዎች አይረኩም። ካየ እንዳለ መደበኛ የምትለው ያማረበት ሰውዬ ራሱ ጠጋ ብሎ አጠገብ ሲያወራ ውፍ ይላል። ምንድን ነው ስትለው እኔ እንጃ በቃ ምናምን። ኢየሱስን ስጠው። በጣም የሚገርም መኪና ይዞ stress ውስጥ ነው። የሚገርም ቤት ውስጥ እየኖረ ልጆች አሉት stress፣ የሆነ የጎደለ የነፍስ ጩኸት አለ። ኢየሱስ ነው የሚሞላው። By the way ኢየሱስ የሚሞላው ምንም ነገር አይተካውም። ምንም ነገር፣ የትኛውም ቁስ የኢየሱስን ቦታ አይተካውም። የትኛውም ነገር የኢየሱስን ቦታ አይተካውም። ምትክ የለውም የኢየሱስ ፍቅር። የኢየሱስ ቦታ በምን ትተካዋል? እና የሆነ የነፍሳችን ውስጥ ያለን ጉድለት መደበኛ እንዳይመስሉ፣ በጤናማ እንዳይመስሉ፣ ብዙ ሰው ችግር አለበት። በጣም ብዙ ሰው ብቻውን ያወራል። በዜብራ አይሻገርም፣ ክላክስ አይሰማም። Normal አይደለም ሰው by the way ዝም ብሎ በቃ እንትን ነው ያለው። እና ለእሱ ጠጋ ብለህ ጌታ ኢየሱስ ሞቶልሃል ስትለው፣ ምክንያቱም ሁሌ ነው የምናገረው እስካት አእምሮውን ኢየሱስን ላለመቀበል በጥቅስ ከዘጋ ሃይማኖተኛ ከተማ ውስጥ ግራ ለተጋባ ነፍስ ኢየሱስን መስበክ ይቀላል። ከሃይማኖተኛ ጋር እንዳትዳረቅ እስካት አትድከም። እግዚአብሔር ይርዳቸው። በእውነት ዘግተውታላ። አንደኛ በፕሮቴስታንት ቤተ እምነት ላይ ያላቸው religious politics ዘግቶታል ኢየሱስ እንዳይቀበሉ። ሁለተኛ ኢየሱስን በተመለከተ እንዳለ ተደፍኗል አእምሯቸው። ከነሱ ጋር አትዳረቅ። እንደዚሁ እያስገባ እህቶችን ወንድሞችን እያስገባ ወንጌል ይስበክ። ሃይማኖተኛ ከባድ ነው። ከሃይማኖተኛ አጋንንት ያለበት ሰው ይሻላል። ለምን መሰለህ? አጋንንት ያለውን በኢየሱስም ታስወጣለህ። ይህም በምን ትሸኝ ሰውየው ነው የሚወጣው። ትምህርት ታውቃለህ። አጋንንትስ አጋንንቱ ነው የሚወጣው። እና አጋንንት ያለበት ሰው ይሻላል። ለምን ሸኝተህ አጋንንቱን በናዝሬቱ ጌታ በኢየሱስ ክርስቶስ አጋንንቱን ሸኝተህ ሰውየውን ወንጌል መስበክ ትችላለህ። ምክንያቱም ወንጌል በድንቆች በታምራቶች እናንተ ጋር ደርሷል እንዳለ ጳውሎስ በብዙ ምልክቶች። እና ኢየሱስ ጌታ ነው።
አሜን አሜን፣ በኢየሱስ አሜን። አረ የሚገርም ነገር። እኔ እንደውም አንተ game ለመጫወት ገብቼ ነበረና ግን
Game ተጫወት አንተ አስገባና ልጆቹን ተጫወት።
No፣ አሁን game ኡ ተሰረዘ እኮ እንዳልክ።
ከማን ጋር ነበር game ኡ? ቀጠሮ ነበረ።
እኔ እኮ live ገብቼ እኮ ሰማኝ። አንዳንዴ የሆነ ነገር አስባ አታውቅም። ስለ mind የሚያስበው እንደዚህ እንደዚህ ያደርጋለሁ ምናምን።
ታውቃለህ አይደል? መረጃ አይደለም የምንሰጠው። አሁን ኢየሱስ ክርስቶስ ሞቷል መረጃ አይደለም፣ መገለጥ ነው። አሁን ለምሳሌ መጽሐፍ ቅዱስን በደንብ እንደ profession የሚያስተምሩ አሉ ታውቃለህ። በጣም ያጠኑ Bible ን በሰዓቱ ያሉ የዛን መጽሐፍ ጸሐፊዎች ራሱ የጻፉ ሰዎች ከሚያስረዱት በላይ የሚያስረዱ እንደ profession ወንጌል ማስተማር እንደ profession የያዙ ሰዎች አሉ። ግን በጌታ ያልሆኑ እንደዚህ አይነት ሰዎች የት ታገኛቸዋለህ መሰለህ? Theology school ታገኛቸዋለህ። ኢየሱስን አያምኑትም፣ ግን ሮሜን ሲያስተምሩ እጅ በአፍ ነው የሚያስጨምሩ። ጳውሎስ እንደዛ ያስተምራሉ ወይ ትላለህ። እኔ እናንተስ አንድ ጥቅስ ገብቶን እያበድን ነው። አንድ ጥቅስ ትንሽ ብርሃን፣ ትንሽ ብርሃን በርቶ ወንጌል by the way መገለጥ ነው የምንለው በምክንያት የምንለው ዮሐንስ 3:16 ገብቶ ነው። በጣም ያነበቡ ሰዎች አሉ፣ ይገባቸዋል ተብሎ ከኛ በእውቀት status የተሻለ understanding level ላይ ያሉ ሰዎች አሉ። ወንጌልን አያውቁም።
በጣም አንቱታን ያተረፉ፣ ነገሮችን በሚገርም እይታ ያያሉ ምናምን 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 የተባሉ ሰዎች አሉ። ወንጌል ጋር ሲመጣ ወንጌል መመረጥን ይጠይቃል፣ ብርሃን ይጠይቃል። ለምን ይመስላል ዓለም ላይ እጅግ በጣም ጠቢባን የሆኑ ሰዎች ተሰውሮባቸው እዚህ ግባ ማንባለው እኔ እናንተ ኢየሱስ ገብቶ እንደዚህ የምናደርግ? አንዳንዶች ፊት እኮ ስንቆም እኮ ምንም ነን በዓለም መድረክ እኮ አይደለ? ከኛ የተሻሉ ሰዎች፣ በጣም genuine የሆኑ ሰዎች ከረባታቸው እንደዚህ የሚያደርጉ፣ መነጽር ኢየሱስን ካላወቀ ለእኔ by the way የመጨረሻ ምንም የማያውቅ ሰው ኢየሱስን የማያውቅ ነው። አዝናለሁ እንደዚህ ስላልኩ። በጣም የተማራችሁ masters PhD ያላችሁ ሰዎች አላችሁ። ጥሩ ነው ትምህርት። ኢየሱስን ካላወቃችሁ ግን አዝናለሁ። እኔ ትምህርት በጣም ደግፋለሁ። ትምህርት ጥሩ ነው። ኢየሱስን የማያውቅ ሰው ምንም ነው። እግዚአብሔር የዚህን ዓለም ጥበብ ከንቱ ያደረገው ልጁን መስቀል ላይ ሰቅሎ። ጳውሎስ ለዛ እኮ ነው ጠቢብ የት አለ አለ። አቤት አሉ። አስተዋይ ስል አቤት፣ ፈላስፋ የት አለ ስል አቤት፣ ተራ በተራ ጠራቸው። አይ ጳውሎስ በጣም ነው የምወደው ጳውሎስ። ጠራቸውና እግዚአብሔር የዚህን ዓለም ጥበብ ከንቱ አላደረገምን አላቸው። በምን ሲሉ ልጁን መስቀል ላይ አድርጎ። By the way ኢየሱስን በተመለከተ understanding ላይ ጠቢብ ማለት ምን ማለት መሰለኝ? ጉዳዩን ከጀርባው የሚያውቅ ማለት ነው። ለምሳሌ ስካት ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ሞቷል። ለአይሁዳዊ፣ ለግሪካዊ፣ ለሮማዊ እና ለክርስቲያን ትርጉሙ ይለያያል። አንድ መስቀል፣ አንድ የክርስቶስ መስቀል ስራ ግን ለአራቱም የተለያየ ትርጉም። ለምሳሌ አይሁዳዊ ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ቢያዩ ምን ይላል? የተረገመ ነው ነው የሚለው አይደል? እርጉም ነው ይላል። ሮማዊስ ወንበዴ ነው ይላል። ግሪካዊስ ሞኝ ነው ይላል። እኔና አንተስ የእግዚአብሔር ጥበብ ነው እንለዋለን። አየህ፣ እግዚአብሔር የዘላለም ሕይወት ያስቀመጠው የተሰቀለው ክርስቶስ ላይ፣ የተሰቃየው መሲህ ላይ ያለው ያ የዘላለም ሕይወት በ3 ደቂቃ ንስሐ ጸሎት ነው የገባ። መንፈስ ቅዱስ ብርሃን፣ አይ ወንጌል ብርሃን ነው።
አሜን።
ወንጌል ብርሃን ነው። ስለዚህ ኢየሱስን በማወቅ ዕለት ዕለት መትጋት፣ ወደ ጌታ ለመቅረብ መሞከር ምንም ነገር አይደለም። እኔ እውነቴን ነው። ምንም ነገር ምንም ነገር አይደለም። አሁን ወንጌል ማለት አንዳንድ ሰዎች ሃይማኖት ጋር ያያይዙታል። ወንጌልን ዘለው ከጴንጤነት ጋር፣ ወንጌል ሲባል ዘለው ከሆነ ነገር ነው። ወንጌልን ከህይወት አንጻር ይዩት፣ ከነፍስ አንጻር ይዩት፣ ከዘላለም ህይወት አንጻር ይዩት፣ ከድህነት አንጻር ይዩት፣ ከጌታ ከኢየሱስ ክርስቶስ ከመስቀል ስራ አንጻር ይዩት። ለእናንተ ኢየሱስ እንደሞተ እያሰባችሁ እዩት። ኢየሱስ ስለ ኃጢአታችሁ ቤዛ ሆኖ በመስቀል ላይ ተሰቅሎ እንደሞተ እያሰባችሁ እዩት። ወንጌል ማለት ከነፍስ ከህይወት አንጻር የሚታይ የዘላለም እውነት ነው እንጂ ከሃይማኖት አጥር ውስጥ አይታጠርም፣ አይወሰንም፣ ድንበር የለውም። ድንበር ጥሶ የሚሄድ እውነት ነው ወንጌል ማለት። ገብቶሃል? የሆነ ቦታ አጥረን እናስቆመው የምትለው ነገር አይደለም። ግንብ አጥር አጥረህ፣ ፖሊሲ ዘርግተህ፣ መዋቅር አስቀምጠህ ወንጌል የተባለ ነገር ከዚህ በኋላ እንዳይደርስ ብትል አንተ ወንጌል እንዳይደርስ ያልከው ሰውዬ መቃብር ላይ እያበበ የሚሄድ እውነት ነው ወንጌል። የሮማ ነገስታት መቃብር ላይ ቆሞ እያበበ የመጣ እውነት ነው ወንጌል። ትላንትና በጳውሎስ ዘመን እነ አግሪጳ ለማስጠፋት የተስማሙት ወንጌል ዛሬ 2000 ዓመት ሆኖታል። ይሄው እኔና አንተ እጅ ላይ ገብቶ ብዙዎች ተፈውሶ የዘላለም ሕይወት ተካፋይ ሆነዋል። እና ወንጌል ይሄ ነው። እና ጌታ ኢየሱስ ክርስቶስ ሲናገር ወደ አብ ሄዳለሁ ይላቸዋል ደቀ መዛሙርቱ። እና ወደ አብ ሄዳለሁ፣ ያው ታውቃለህ፣ ጌታ ኢየሱስ አባቴ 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 የሚሉ ቃላትን በጣም ይጠቀማል። እኔና አባቴ፣ አባቴን ፍቃድ፣ በሰማይ ያለውን አባቴን አባቴን አባቴ በጣም ይላል። እና ብዙ ጊዜ እናቴ አይልም። እና የአባቱን ፍቃድም ለመፈጸም ስለሆነ ጌታ ኢየሱስ ክርስቶስ አንድ ነው የመጣበት እንትንና ወደ አባቴ ሄዳለሁ ይላቸዋል። መንገዱን ንገረን እና ወደ አብ መሄጃው መንገድ ይሉታል። ምንድን ነው መንገዱ? ወደ አብ ትሄዳለህ? አዎ። አባቴ ጋር ሄዳለሁ ትላለህ? አዎ። ስፍራ አዘጋጅላችኋለሁ ብለህናል? አዎ። ተመልሼ እመጣለሁ ብለህናል? አዎ። እወስዳለሁ ብለህናል? አዎ። መንገዱ ምንድን ነው? ወደ አብ መሄጃው መንገድ በምን በኩል እንሂድ? አንተ አባቴ ትለዋለህ? አዎ። አባቶቻችንም አስቀድሞ በሙሴ በአብርሃም በኩል የተናገራቸው ያህዌ ጋር ነው የምትሄደው አይደል? አዎ። አብ ጋር ነው የምትሄደው? አዎ። እኛስ በምን እንሂድ ሲሉት መንገድ፣ ሕይወት፣ እውነት እኔ ነኝ አለ ኢየሱስ። ወደ አብ የምትሄደው በኢየሱስ በኩል። ኢየሱስ መንገድ ነው ካለን ሌላው ገደል ይዞ ነው የሚሄደው ማለት ነው። ክብር ለኢየሱስ።
ኢየሱስ ሕይወት ነኝ ካለ ሌላው ሊደፋህ ነው ማለት፣ ሊገልህ፣ ሊያርድህ፣ ሊያጠፋ ነው። ኢየሱስ እውነት እኔ ነኝ ካለ ሌላው ውሸት ነው። ከኢየሱስ ውጪ ያለ ነገር በጠቅላላ ምንም ነው። ክብር ለኢየሱስ። እና ጌታ ኢየሱስን እኔ እወደዋለሁ፣ እኔ እወደዋለሁ። እሱን የምወድበትን አቅም የሰጠኝ ራሱ እሱ ከመሬት ተነስቼ አይደለም ጌታ ኢየሱስን የወደድኩት። ኢየሱስ ራሱ ያንን ፍቅር በውስጤ አፍስሶ ነው፣ ጨምሮ ነው። እና ሁሌ ነው የምናገረው፣ መውደድ ራሱ የሚለው ቃል የገባን ኢየሱስ እኛን ከወደደን በኋላ። ፍቅር ራሱ exercise የተደረገው ከጌታ ከኢየሱስ ክርስቶስ የመስቀል ስራ derive ተደርጎ መጥቶ ነው እንጂ እኔ አንተን ከሜዳ ተነስቼ ልወድ አልችልም። ያውም በአበሻ ባህሪ እንዲሁ አይኑ ደም የሚለብስ ህዝብ እወዳለሁ ከተባባለ የኢየሱስ ፍቅር ፈሶለት አንዋደድም። በፍጹም የምንዋደድ አይደለንም። ሰው ክፉ ነው። ሰው ጨካኝ ነው። ሰው በተፈጥሮ እንዲህ አይደለም። No, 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 no። ሲጀምር ተፈጥሯችን እልከኛና አደገኛ አመፀኞች ነን። የክርስቶስ ኢየሱስ ፍቅር በአዲስ ኪዳን ፈሶልን በጌታ ፍቅር እወዳለሁ ወንድሜ የምንባባለው እኮ ክርስቲያኖች አስቀድሞ የፈሰስልን የኢየሱስ ክርስቶስ ኢየሱስ ፍቅር ስላለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እና በአንድ ጊዜ አንድ ታሪክ ነግሬ ጨርስ። እግዚአብሔር ታውቃለህ፣ እግዚአብሔር የትሑታን አምላክ አይደለ? የትሑታን አምላክ እና እግዚአብሔር ትዕቢተኛ አይወድም። By the way ብዙ ሰዎች ኃጢአት ሲባል ዝሙት ይመስላል፣ ኃጢአት ሲባል ውሸት ይመስላል። Of course ኃጢአት ናቸው፣ ግን እግዚአብሔር ዘንድ ትልቁና ጽዩፉ ኃጢአት የሚባል የለም። Of course ኃጢአት ደረጃ የለውም፣ ግን ትዕቢት በጣም ከባድ ነው። ትዕቢት መጥፎ ነው። እግዚአብሔር ትዕቢተኞችን ይቃወማል ተብሎ ተጽፏል። ትዕቢት የኃጢአቶች ሁሉ መነሻ ነው። ሰው ሲተብት ነው እኔ ማለት ሲጀምር ነው ሌባ የሚሆነው፣ አመንዝራ የሚሆነው። ምንም አይመጣም። ትዕቢት ማለት ማለት ማንም የለም እኔ ነኝ ማለት ነው። ሰው እኔ ነኝ ማንም ምንም አያመጣም ያለ ቀን የእግዚአብሔርን ኃይል ይክድና እግዚአብሔርን ይክዳል። እና በጣም ትዕቢተኛን እግዚአብሔር ይቃወማል። እና አንድ ጊዜ ኢትዮጵያ ውስጥ የተፈጸመ ታሪክ ነው ይላሉ። አፈ ታሪክ ነው። እኔ የኢትዮጵያ ታሪክ ብዙ አላምንም። አንዳንዶቹ ዝም ብለው ድንገት የሆነ ሰው ሞቅ ብሎ የተጻፈው ሁላ ከ20 ዓመት በኋላ ታሪክ ሆኖ ይመጣል እዚህ ሀገር እና አወዛጋቢ ነው የኢትዮጵያ ታሪክ። ብዙ ደም ስላቃባ እስማማ አይነት ሰው አይደለም። አብዛኞቹ ታሪኮች ላይ እስማማቸው አሉ፣ ጭራሽ ማልስማማቸው አሉ፣ ጭራሽ ማልቀበላቸው አሉ። እና አፄ ቴዎድሮስ ናቸው አሉ። እና አፄ ቴዎድሮስ የቤተክርስቲያን አገልጋዮችን ሰበሰቧቸውና እኔ ሀገር እመራለሁ አለ። እሺ አሉ። ሐኪሙም ያክማል፣ ገበሬውም ያርሳል፣ ወታደሩም ይጠብቃል። ይሄ እናንተ ጠዋት ማታ የምትጮሁለት እግዚአብሔር ምንድን ነው ስራው? በጣም ቀላል የሚመስል ግን ከባድ ጥያቄ። እግዚአብሔር ምንድን ነው ስራው? እግዚአብሔር ምን ይሰራል? እግዚአብሔር ምንድን ነው ስራው? ፀሐይ ማስወጣት ማስገባት ብትል ተፈጥሮ አይደል እንዴ? አንዴ ተዘርግቷል ይላል አንዳንድ አሕዛብ አጉል ተመራማሪ። እግዚአብሔር ምንድን ነው ስራው? መፍጠር ሲባል ምንድን ነው? ሴትና ወንድ ተጋብቶ አይደል ልጅ የሚወልዱት ሊል ይችላል። እግዚአብሔር ምንድን ነው ስራው? እዚህ ያላችሁ ክርስቲያኖች በስካት በኩል ያላችሁ እግዚአብሔር ምን ይሰራል ብትባሉ ምን ትላላችሁ? እኔ ሀገር እጠብቃለሁ አለ ንጉሱ። ወታደሩ ሀገር ይጠብቃል፣ አዎ። እኔ እመራለሁ አለ፣ አዎ። ገበሬው ያርሳል፣ አዎ። ሐኪሙ ያክማል፣ አዎ። ነጋዴው ይነግዳል፣ አዎ። ሁሉም ስራ አለው፣ አዎ። እናንተ የጠዋት ማታ የምትጮሁለት ስካት live ገብተህ የምትልለት የምትጮህለት ኢየሱስ የምትልለት ምንድን ነው ስራው? ማተጨነቁ በወቅቱ የነበሩ አባቶች ጊዜ ስጠን ንጉሱ ያሉ። ንጉሱ 15 ማይል ቀን ሰጣቸው እና በዛ 15 ጊዜ ውስጥ በጣም ተጨንቀው ሳሉ አንድ የቆሎ ተማሪ ያገኛቸዋል። ምን ሆናችሁ ነው? ከወትሮ በተለየ መልኩ ተጨንቃችሁ ያለ። አይ ንጉስ አንድ ጥያቄ ጠይቆ ነው። ምን ጠየቀ? እግዚአብሔር ምንድን ነው ስራው ብሎ ጠየቀ። ከዛ ጩጬው ልጅ ምን አለ? ካልናቃችሁ ምላሱ ኮልታፋ ልብሱ አዳፋ ነው አይመጥንም ከኛ ጋር አይገባም ብላችሁ ካልናቃችሁኝ በስተቀር ይህን ጥያቄ እኔ እመልሳለሁ፣ ይዛችሁ ሂዱ ንጉሱ ጋር አለ። ጩጬ ልጅ ነው፣ የ13 የ12 ዓመት። Okay ብለው ይዘውት ሄዱ። እህ አለ ንጉስ፣ መልስ አዘጋጃችሁ አለ። 15 ቀን ስጠን ብለውታል። ምክንያቱም በሰዓቱ መልስ አልመጣም። አዎ አሉ። እሺ ማነው የሚመልሰው ሲል የ13 ዓመት ልጅ ከፊት ለፊት ብቅ አለ። እኔ እመልሳለሁ ንጉሱ አለ። እና እሺ ምንድን ነው ጥያቄውን ታውቀዋለህ? አዎ። ምንድን ነው ጥያቄው? እግዚአብሔር ምንድን ነው ስራው ብለው ጠይቀዋል ንጉሱ። አዎ። እባክዎን ስለ እግዚአብሔር ስራ ልናገር ስለሆነ ከዙፋኑ ይነሱ አለ። አፄ ቴዎድሮስ ከዙፋኑ ብድግ አለ። ስለ እግዚአብሔር ሊያወራ ነዋ። አየህ፣ የምድር ነገስታት ሁሉ ገዢ ነው እሱ።
አሜን።
ስለ እግዚአብሔር ላወራ ነው፣ ከዙፋኑ ብድግ ይበሏል። አፄ ቴዎድሮስ ከዙፋኑ ሲነሳ ይህ ስለ እግዚአብሔር ሊናገር የቆመው ብላቴና ልጅ በሚገርም ፍጥነት ተወርውሮ ሄዶ የንጉስ አፄ ቴዎድሮስ ዙፋን ላይ ቁጭ አለ። ልጁ በፍጥነት ሄዶ ከዛ ጋሻ ጃግሬዎቹ ወታደሮቹ ልጁን ለመግደል ሲሉ አፄ ቴዎድሮስ ተው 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 አለ። ተው ተው ይጨርስ አለና ልጁ ንጉሱ ቁጨው ንጉሱ ዙፋን ላይ ቁጭ አለና ረዥሙ ተነፈሰ። ቀና ብሎ ቴዎድሮስ ነው ንጉሥ ሆይ አለ፣ እግዚአብሔር ምን ይሰራል ነው ያሉኝ አለ። አዎ ሲለው እግዚአብሔር እንዲህ ይሰራል፣ ትዕቢተኛውን ያዋርዳል፣ ትሑቱን ያስቀምጣል።
ሃሌሉያ።
እግዚአብሔር በእኔ ጸሎት እኔ ስሰብክ ወፍ አረፍ ጋር አይሰራም። በጸጋው ተደግፈን ነው እየተንቀሳቀስን ያለ ነው። እንደዚህ አይነት እግዚአብሔር አይወድም። እኔ ያልክ ቀን ይመጣል እግዚአብሔር ብቅ ይላል። እኔ ነኝ ሰባኪ ስል ብቅ ይላል። ልጄን ገድዬ ነው ይሄን ወንጌል የሰራሁት አያገባም ነው የሚለው። እኔ ከሌለው ጉባኤው አይደምቅም ብለህ ሰፈር ውስጥ ማስወራት የጀመርክ ቀን፣ እኔ መድረክ ላይ ካልወጣው መንፈስ አይወርድም ከኔ በላይ ዘማሪ ያልክ ቀን ብቅ ይላል አብ ከሰማይ። ልጁን ገሎበታል፣ አይቀልድም። ወንጌል serious ነው። እግዚአብሔር አብ ልጁን መስቀል ላይ ጨክኖ ነው የሰራው። አየህ፣ ልጁ ሲጮህ ዝም ያለበት ጉዳይ ላይ ቀልድ አያውቅም ሰማይ። በምንም ነገር ብትቀልድ እንታገሳለን እንደ church። እኔ የሆነ አገልጋይ ባል ምናምን ምንም ነገር ላይ ልታገሰው እችላለሁ። ዘይት ቢሸጥ እታገሰዋለሁ። ምንም ችግር የለውም። ትታገሰዋለህ። ነገ ከነገ ወዲያ መክረን እናሻሽለዋለን። በስጋ በኃጢአት ቢወድቅ እንታገሰዋለን፣ በንስሐ ይመለሳል። ወንጌል ላይ ሊያሸቃቅጥ የመጣ ቀን ግን፣ የኢየሱስ ክርስቶስ የመስቀል ስራ ላይ ድራማ ሊሰራ የመጣ ቀን ግን እኔ አይደለሁም ሰማይ አይታገሰውም። አንተ አይደለህም እኮ፣ ራሱ እግዚአብሔር አይታገሰውም። ልጁ ጠማኝ እያለ አብ ጸጥ ባለበት በዚያ ጉዳይ ላይ ለምን ተውከኝ ብሎ ልጅ ሲጮህ አባት ዝም ባለበትና በዚያ ሲቃ ጉዳይ ላይ ሰማይ አይቀልድም። ወንጌል ላይ እንዳትቀልዱ። ወንጌል serious ነው። እኔ ከአንተ ጋር እንጀራ ለመዋዋስ ብዬ የምሸቃቅጠው እውነት አይደለም ወንጌል። እኔ በጣም ብዙ የምወዳቸው አሁን ባለሁበት አቋም ላይ እኩል የማይሄዱ ሰዎች አሉ። በጣም ነው የምወዳቸው በጌታ ፍቅር። በእውነት እኔ በጣም እወዳለሁ። በተለይ ኢየሱስን ካወቅኩ በኋላ ሰው ዝም ብዬ ነው የምወደው። የተጣላኋቸውን ሰዎች ራሱ አወራቸዋለሁ። መንገድ ላይ ሳገኝ ሰላም እላለሁ። አንዳንዶቹ እጃቸውን አመናጭቀው ያልፉኛል። I don't care። ህብረት ግን ወንጌል ላይ ግን ሊቀልድ የመጣ ቀን አልታገሱም። አንዳንድ ሰዎች አሉ፣ ከኦርቶዶክስ እንትኖች ጋር ለምን game አገባም፣ ኦርቶዶክስን ጠላል። አልጠላም። ጌታ ኢየሱስ በሚያውቀው ለሰከንድ ሽርፍራፊ አልጠላም። እኔ አሁን አንተ ትገናኛለህ፣ ታገኛቸዋለህ ከአንዳንዶቹ ጋር፣ እኔ አልገናኝም። ለምን? መስመር አለኝ። አየህ፣ የኢየሱስ ደም ላይ ከሚያክፋፋ ሰው ጋር ሰከንድ መቀመጥ አልችልም። ባህሬ ነው። እኔ አልታገስም። እኔ ኢየሱስ ያድናል እያልኩ አንተ እዚህ ጋር መጥተህ ስቀህ አላግጠህ እንዳልክን ሰድበህ ስታበቃ ከአንተ ጋር እንጀራ ለመቋደስ ብዬ፣ ከአንተ ጋር ቪዲዮ ሰርቼ viral ለመውጣት ብዬ ቅንቅር ብሎ ይቀራል። ወንጌል አቋም ነው። ቀጥ ያለ እውነት ቢኖር ወንጌል እንዴት ይሰበክ፣ በምን መልኩ ይሰበክ ሌላ ነው። እሱ እያወራ ያለው ግን ኢየሱስ በማይከብርበት ጉዳይ ላይ ኢየሱስን ሊያከብር ጆሮውን ካልከፈተ ሰው ጋር አልቀመጥም፣ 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 አልስማማም። ሲጀመር አልስማማም። እነሱ እንዲህ ሲመጡ እኔ እንደዚህ ነው የሚሄደው። ወንጌል ነዋ። ወንጌል አይስማማም። ከሃይማኖተኛና ከዓለማዊ ጋር ወንጌል አይስማማም፣ አይስማማም፣ አይስማማም። ትወዳቸዋለህ ወይ? በጣም respect ታደርጋቸዋለህ? Of course። ህብረትስ የለኝም፣ የለኝም፣ አላረግም። ህብረት I'm sorry፣ በጣም አላረግም። መቼም ነው አላረግም፣ መቼም። ምክንያቱም ለኢየሱስ ያልሆነ ለእኔ አይሆንም። እስካት እኚህ ጴንጤዎች ደግሞ መጡ ብሎ ወንጌል ስርጭት ላይ ያላገጠ ሰው ጋር፣ ስንቱ ከጎዳና ወንጌል ተሰብኮት ከመገናኛ መንገድ ላይ ከጎዳና ጌታን ተቀብሎ የጎዳና ወንጌል ስርጭት ላይ ያላገጠ ሰው ጋር ገና ለገና no፣ ወንጌል ላይ ካላገጠ ሰው ጋር እኔ ቪዲዮ ልሰራ አይደለም። I'm sorry፣ ህብረት የለኝም፣ የለኝም። ትወዳቸዋለህ ወይ? Of course አዝንላቸዋለሁ። ህብረትስ የለኝም። አቋም ይሄ የእኔ አቋም ነው። ቀጥ ያለ አቋም ነው ያለኝ። ወንጌል ነው የለየኝ። ከብዙ ሰው ጋር መስመር የለየሁት በዚህ ወንጌል ነው።
ከሰኞ እስከ ዓርብ የጴንጤ መዝሙር ላይ የሚያላግጥ፣ የጴንጤ ስብከት ላይ የሚያላግጥ፣ የመንፈስ ቅዱስ ስጦታ በሆነው ላይ ልሳን ላይ ከሚያላግጥ ሰው ጋር ገና ለገና አብረን ነው የምንኖረው አንድ የሚባል ነገር የለም። ወንጌል ተቻችሎ መኖሪያ አይደለም፣ እስካት ተለይቶ መኖሪያ ነው። አይ በወንጌል እንለያለን እንጂ አንቻቻልም። መቻቻል የሚባል ነገር የለም ወንጌል ላይ። መለያየት፣ መስመር መስመር። ሰውየውን ትጠላዋለህ? አልጠላውም። ወንጌል እንዲበራለት እጸልይለታለሁ። መመስከር ነው የኔ ስራ። መሰክርለታለሁ። አቋምስ አለኝ። ቀጥ ያለ አቋም አላዳምጠኝም። ከወንጌል ውጭ ምንም ነገር ነው የማያሳስበኝ። እናስ ለቅንጣት ታክል ነገር ልቤ አይሰጋም እኮ ነው። በዚህ ዘመን ምንም ነገር ኢየሱስ ገብቶኝ እንዲህ ደግሞ እንዲህ እውነት እንደዚህ አይነት ውብ የሆነ ነገር ከጌታ አግኝቼ you think የሆኑ ሰዎች ቢያኮርፉኝ ግድ የሚሰጠኝ? ተገልብጦ ለምን አገር ምድሩ ጀርባውን አይሰጠኝም? የኢየሱስን ፊት ነው የማየው። አገር ምድሩ ተገልብጦ ይኸው አንድ ዓመት ሙሉ ተገልብጦ የሰደበ ነዋ። እንደገና ደግሞ double standard እንዲህ ተሰብስቦ ለምን አይመጣም? ንቅንቅ የለም እኮ ነው የምለው። የተቀበልኩት ህይወት እንጂ አሽሞንሙኖ መኖር በጣም ይቻላል። ድራማ ሰርቶ መኖር በጣም ይቻላል። በግልጽ ነው የምናገረው። ድራማ ሰርቶ ይሄ ማነው ኮሜዲያኑ ልጅ ያሬድ እንዳለው፣ ልጅ ያሬድ ይመቸኛል ማለት ልጅ ያሬድ አላም እግዚአብሔር ይመቸኛል። እንደዚህ አይነት ነገር የለም። እንደዚህ አይነት ነገር የለም። እንደዚህ አይነት ነገር የለም። ዘማሪ ተከስተም ቴዲ አፍሮም ይመቸኛል፣ አማርኛ አይሰራም። አንዱን መምረጥ ነው። አይሰራም፣ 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 አይሰራም። ኢየሱስም ቤልዜቡልም ይመቸኝ የሚባል ነገር የለም። አንዱን መያዝ ነው። አይሰራም፣ አይሰራም፣ አይሰራም። በተጋበዝክበት ቦታ ሁሉ ልክ እኔ በረከት ተስፋዬን ለምን እንደወደድኩ ታውቃለህ? Last እንዴት እንዳኮራኝ ይኸው፣ ወንጌልን እንዴት እንደሚያስከብር ይኸው። አየሁ በረከት ተስፋዬ መቄዶንያ ላይ ቆሞ ያደረገውን ነገር ልንገር፣ በጣም ያስተዋልኩትን ነገር እኔ ልንገር። አሁን እዚህ ሀገር ላይ በጣም misunderstanding አለ ወንጌላውያን አማኞች ጋር በተያያዘ፣ ይሄ የማጥላላት የምንትን ነገር ስላለ በረከት ተስፋዬ መጀመሪያ ቆሞ ያለውን ሰምተሃል? ግን ከመዘመሩ በፊት በእግዚአብሔር ልዘምር ነው፣ የተለያየ እንቅስቃሴ የምታደርጉ አቁሟል። አየህ፣ የሚያላግጥ አለ እዛ ካሜራ ላይ የተቀመጠ። ገና በረከት ሊዘምር ሲል ሊረብሸው ይችላል። አየህ፣ light እያጠፋ። ስለዚህ serious ሆኖ ቆፍጣና አቋም ያዘ በረከት። Of course ገቢ ለማሰባሰብ ነው የመጣው። መልካም ስራ ነው፣ ምንም ጥያቄ የለውም። ክብር ግን ለእግዚአብሔር ነው፣ መዝሙር ለእግዚአብሔር ነው። Be serious አላቸው። አየህ፣ ስርዓት መያዝ አለበት። መስመር ማበጀት ማለት ይሄ ነው። ተከብረ ወንጌልን ማስከበር ነው። I love በረከት ተስፋዬ፣ በቃ እንዴት እንዳኮራኝ፣ እንዴት እንደወደድኩት። ኢየሱስ ጌታ ነው።
አሜን።
በቃ እንዴት እንደወደድኩት በረከት ተስፋዬ። Guys አልወደዳችሁትም? አዩ guys፣ እዚህ ያላችሁ ክርስቲያኖች አላኮራችሁም? በረከት እንዴት እንዳኮራኝ የሚለውን ስም አይጠራም፣ አይጠራም። እንደ አንተ እኮ ጴንጤ ነው የምትለየው በዚህ ስም እኮ ነው። ከእገሌ ጋር እንጀራ ለመቋረስና በየመድረኩ ለመጋበዝ ይሄን ስም አታሸቃቅጠውም። ጴንጤ መሆን የሚለየው መድረክ ላይ በተጋበዝክበት ቦታ ሁሉ ኢየሱስ ስትል wow ጴንጤ ነው መባል አለበት። ምንድነው ከሌላው ሃይማኖተኛ እኩል ወጥተህ ፈጣሪ ያው ፈጣሪ no, no, no፣ የአዲስ ኪዳን የተሰጠን ስም ፈጣሪ የሚል አይደለም፣ ኢየሱስ የሚል ስም ነው። ይሄን ስም ነው መጥራት ያለበት። ልዩነት የምትፈጥረው በዚህ ስም ነዋ። ፈጣሪ ሁሉም ይስማማበታል እኮ አባቴ፣ ፈጣሪ ሁሉም ይስማማል። ኢየሱስ በል እስቲ ይንገጫገጫል፣ የሆነ ሰፈሩ ይረበሻል። አየህ፣ ለዛ እኮ ነው እስካት ታክሲ ውስጥ ባስ ውስጥ እስቲ አየለ በል፣ አበበ በል፣ እስካት በል፣ የኔ ፍቅር በል፣ ማንም check አያደርግህም። ፖለቲካ አንሳ፣ ማታውቀው ሰውዬ ከአንተ ጋር 40 ደቂቃ 30 ደቂቃ እስክትወርድ ድረስ ከፌርማታው ያወራል። ልክ እስከምትተዋወቁ ይመስል ድረስ። ዝም ብለህ ግን ባስ ውስጥ ኢየሱስ በል፣ በመድኃኒዓለም ግባት ያለው የሌለው፣ አሮጊቷ ወጣቱ፣ የጠመጠመው ያልጠመጠመው ሁሉም ነው የሚገላምጠው። ይዞራል፣ ፊቱን ያጨማድዳል፣ ልቡን ይዘጋዋል። ይህን ስም ላለመቀበል። ወንጌል ተቻችሎ መኖሪያ ሳይሆን ተለይቶ መኖሪያ ነው። ከዓለም ተለይተ በተጋበዝክበት መድረክ ሁሉ የክርስቶስ ኢየሱስ መሆንን የምታሳየው ኢየሱስ ኢየሱስ። I love ሸዋፈራው ደሳለኝ እንዴት እንዳኮራኝ ሰይፉ ሾው ላይ። ይህም ቪዲዮ ለሸዋፈራው አድርሱ፣ record አድርጋችሁ ቆርጣችሁ እንዴት እንደኮራውበት ሸዋፈራው። አየህ፣ ለማጥላላት የሄደበት ርቀትን ግን አይተሃል። Church ይከፍታሉ አንዳንዶቹ ስል በነገራችን ላይ ታረማል። Church አይከፈትም ይተከላል። አየህ፣ ማስከበር ማለት ይሄ ነው። የደበዘዘን ጴንጤ ላይ የተሰራውን ፖለቲካ ማጥራት ማለት ይሄ ነው። የኔና አንተ ኃላፊነት ይሄ ነው። ፕሮቴስታንቱ ላይ፣ ወንጌላውያን አማኞች ላይ ባለፉት 50 60 ዓመታት የተሰራ politics religious አለ። ልክ ያልሆነ መጥራት ያለበት እዚህ ሀገር ላይ መጥራት አለበት።
Church ይከፍታሉ። ተነስቶ church አሁን እንኳን እኛን የሚያበሽቁት ምን እያሉ ነው? ትንሽ ቆይተህ church ትከፍታለህ አይደል የሚባል አማርኛ አይሰራም። Church plant ትደረጋለች በመንፈስ ቅዱስ ፍቃድ፣ በሰማይ ፕሮግራም ሲሆኑ ማንም እየተነሳ church ን plant አያደርግም። አሉ ወይ እንደዚህ አይነት ሰዎች? አዎ፣ ከመካከላችን ሐሰተኛ ነቢያት አሉ። Of course ወንጌላውያን አማኞች ዘንድ ውስጥ ሐሰተኛ ነቢያት አሉ። Obviously። ለምንድን ነው የበዙት ሐሰተኛ ነቢያት? እውነተኛ ነቢያት ስላሉ ነው። ምንም ባይኖ ሌላ መልስ የለውም። እስካት ሐሰተኛ ዘማሪዎች ለምን በዙ ሲባል እውነተኛ ዘማሪዎች ስላሉ። እውነት ያለበትስ ሐሰቱ ላይ ያለ። ሰይጣንስ forged ጫማ፣ ቻይና ጫማ፣ forged ጫማ ይላል። Original ኡስ ብዙ አይለፈልፍም። Original ብዙ አያወራም። ታውቃለህ? Original ኡን ስታበዛስ forged ኡ ራሱ ከገበያ ይጠፋል። ስለዚህ እኛ ምንድነው ማድረግ ያለብን? Genuine የሆነን የክርስቶስ ኢየሱስን ወንጌል መስበክ። 10 አይሞሉም። Obviously ምንም ጥያቄ እንዴ እነ ተስፋዬ ጋቢሶ የዛሬ 30 50 ዓመት እኮ ተገርፈው እስር ቤት ውስጥ በመስኮት ጨረር የጻፉት መዝሙር እስከ ዛሬ ድረስ እኮ በየቸርቹ ይታበድበታል። ለምን መሰለ? ከመንፈስ ቅዱስ ነው፣ በእሳት ነው የተቀበሉት። 50 ዓመት ሙሉ የማያረጅ ምስጋና ታውቃለህ? Continuous በዚህ በኩል ነው ወንጌል እዚህ የደረሰው። ዛሬ በዚህ ወንጌል ላይ የሚያላግጡ አሉ ወይ? አዎ። ልብስ ሲቀይሩ፣ ሱፍ ሲቀይሩ፣ መኪና ሲቀይሩ ይህንን ወንጌል አሽቀንጥረው የጣሉ፣ ወንጌል ረስተው በየመድረኮቻችሁ ላይ የተሰቀለውን ኢየሱስ ረስተው ሌላ የሚያወሩ ሰዎች አሉ። አዎ። ስንት ናቸው? 10 አይሞሉም። እውነት የሚሰብኩ እልፍ ናቸው። ለምንድን ነው ሐሰተኛው ብቅ ብቅ ያለው? ሚዲያው ሐሰተኛን ስለሚደግፍ በየሚዲያው 10 የማይሞሉ ሐሰተኞች። ይሄንን የሚያጠራ የእግዚአብሔር መንፈስ አለ። ክርስቲያኖች፣ እኔ እችን ተናግሬ ልዝጋ። በጌታ የሆናችሁ እህት ወንድሞች፣ ይህንን የምትሰሙ በተለያየ አጋጣሚ ፍርድ ከደረሳችሁ፣ በጌታ ሆናችሁ በተለያየ ምክንያት ከቤተ ክርስቲያን ለራቃችሁ ለእናንተ አንድ መልእክት አለ። በጌታ ሆናችሁ በተለያየ ምክንያት አገልጋይ በድሏችሁ፣ የሆነ የሆነ ነገር church ውስጥ የሆነ ነገር politics እንትን አድርጓችሁ በሆነ በሆነ ነገር ላይ ብቻ ከቤተ ክርስቲያን ለራቃችሁ ለእናንተ አንድ መልእክት አለኝ። ጉዞአችን ረዥም ነው። እኛ የጽዮን ተጓዦች ነው። መርከብ ላይ ተሳፍራችሁ ገብታችኋል። ኢየሱስ ነው የመርከቡ መሪ፣ ካፕቴን እሱ ነው። መርከብ ውስጥ ተቀላቅሎ የገቡ ብዙ አሉ። አድካሚ ነገሮች አሉ። Church ውስጥ አድካሚ ነገሮች አሉ። Church መንፈሳዊ ሆስፒታል ናት። እስካት church መንፈሳዊ ሆስፒታል ናት። ጌታ ራሱ ሲጠራ ሸክም የከበዳችሁ ኑ ነው ያለው። ብዙ ሸክም ያለበት ነው የመጣው ጌታ ጋር። የአንዳንዱ ሸክም ተራግፏል። የአንዳንዱ ሸክም ከተራገፈ በኋላም በጊዜ ሂደት ይቆርጣል። የአንዳንዱ እንደ ካንሰር ሆኖ እድሜ ዘመኑን ይቆያል። ችሎ ትቀጥላለህ። ውጪ ሙቀቱ ከባድ ነው። Church ውስጥ ያለ ወንድም ድካም ያለበት ይሻላል። እሱን እያረምክ ብትቀጥል፣ እጭ ይሄን ልጅ ከማየት ብለህ ከ church ወጣ ቀን መታረጃ ሰፈር ነው የምትሄደው። ይሻለኛል፣ እኔ ይሻለኛል። ዓለም ሄጄ በጦር ከምወጋ ጴንጤ በሚስማር ቢወጋ ይሻለኛል። በትንሹ በስክሪ በመርፌ ይውጋኝ ዓለማዊ በጦር ከሚወጋ። በእውነት መርፌ የምታክል ነች። የወንድም እሾህ መርፌ የምታክል ነች። እንቻለው። ጌታ ሊመጣ በደጅ ነው። የመጣ ነው። በጣም ረዥም ነው። ከዚህ በኋላ ጥቂት ነው የሚቀረን። ተመለሱ ወደ ቤተክርስቲያን። ግዴላችሁም ተመለሱ ወደ ቤተክርስቲያን። የደከመ ሰው አለ ወይ church ውስጥ? አዎ፣ መንፈሳዊ ሆስፒታል ነች። አንዳንዶቹ ታከመው በ6 ወር ይድናሉ። አንዳንዶቻቸው የሐሜት በሽታ ያለባቸው አሉ፣ በሂደት ይድናሉ። አንዳንዶቻቸው የቁጣ በሽታ ያለባቸው አሉ። ሆስፒታል ነው፣ እየታከሙ ይቀጥላሉ። ሆስፒታል ውስጥ በአንዴ ገብቶ ሚድን አለ፣ ደግሞ በቆይታ ሚድን አለ። አለቀ። Church ውስጥ ሆስፒታል ነች ብያለሁ በተደጋጋሚ ስሙን። ስለዚህ ዶክተሩ ማን ነው? ራሱ እግዚአብሔር ነው። ራሱ መንፈስ ቅዱስ ነው። እየቆረጠ ነው የሚጥለው። የእግዚአብሔር ቃል ነዋ። የእግዚአብሔር ቃል ከፍተህ ስታነብ ወደ አንተ ነው ኳ ነው የሚያደርገው። አታመንዝር የሚል ስማ፣ እንዲህ ነው የምትለው። የእግዚአብሔር ቃል የሚያከማቸው ህመምተኞች የተሰባሰቡበት ቦታ ማለት ነው church ማለት። ህመሙ ይጠፋል አይጠፋም። ህመሙን ለምደህ ግን መኖር አለብህ። ውጪስ ትሞታታለህ። Church ውስጥ ያለ ህመም ይሻላል ከውጪ ሞት። ስለዚህ በተለያየ ምክንያት ከቤተ ክርስቲያን የወጣችሁ ጊዜው የወንጌል ነው። ሰው ወደ እግዚአብሔር ቃል ፊቱን መልሷል። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። በተለያየ ድካም ውስጥ ያላችሁ፣ ከጌታ ቤት ወጥታችሁ በተለያየ ህመም ውስጥ ያላችሁ ሁላችሁም ወደ ቀድሞ ፍቅራችሁ ተመለሱ። ወደ ጌታ ኢየሱስ እንደገና ቅረቡ። ጌታ እናንተን ይወዳችኋል። በእንባ ብትመለሱ፣ በይቅርታ ብትመለሱ፣ በንስሐ ብትመለሱ ጌታ ሊቀበላችሁ የተዘረጋ ክንዱ አሁንም አለ። ልጆቼ እያለ የጠራችሁ ነው እንጂ ትንሽ ኮሽ ባለ ቁጥር እየወጣችሁ እኔ ያው ጴንጤ ነበርኩ፣ እሺ፣ church የለኝም፣ እሺ፣ ደህንነት ትምህርት አልተማርኩም፣ እሺ፣ church ሄጄ አላውቅም፣ እሺ፣ በየትኛውም church አልተያዝኩም፣ እሺ፣ ጴንጤ ነኝ፣ ነ ጴንጤ ነኝ። ትመጣለች ደግሞ አንዳንዱ ይመጣል፣ ይኸውልህ እስካት ይመጣና በጌታ ቤት 20 ዓመት ቆይቻለሁ ይላል። እሺ ስትለው የሚዳነው በእምነት ነው በስራ ነው ይላል። 20 ዓመት ሙሉ ምንድን ነው የሚሰራው church ውስጥ? ይሄ እኮ የመጀመሪያ ሰሞን የደህንነት ትምህርት በምን እንደምትድን እንኳ የሁሉም የወንጌላውያን አማኞች ቤተክርስቲያን ወጥ አቋም ያላቸው ደህንነት ትምህርታቸው አንድ አይነት ነው። የተለየ ደህንነት ትምህርት የሚያስተምር የጴንጤ ቤተክርስቲያን የለም። የደህንነት ትምህርታችን እኮ common ነው፣ በልጁ በኢየሱስ ክርስቶስ በማመን። እኔ በጌታ ቤት ነው ያደግኩት። ስንት ምን ያህል ጊዜ ቆየሽ? 16 17 ዓመት ይሆነኛል። ምንድን ነው ጥያቄሽ? ማርያም ታማልዳለች አታማልድም? 20 ዓመት 16 ዓመት church ውስጥ ምንድን ነው የምትሰሪው? ምንድን ነው የምትሰሪው ነው ጥያቄው። እግዚአብሔር በየዘመኑ የሚያስነሳቸው በየአብያተ ክርስቲያናቱ ያሉ ወንጌልን ፈትፍቶ የሚያጎርሱ እሳት የላሱ አገልጋዮችን እግዚአብሔር በየዘመኑ እያስነሳ፣ በየአጥቢያው ያሉ ንጹህ genuine ወንጌል የሚሰብኩ አገልጋዮች በበዙበት በዚህ ዘመን ለጌታ ወንጌል ታምነው በቅድስና በንጽህና የሚያገለግሉ በየገጠሩ፣ በየከተማው፣ በየክልሉ፣ በየአዲስ አበባ በተለያየ ቦታ ላይ ወንጌልን ተንበርክከው ተቀብለው የስብከት ርዕስ መድረክ ላይ ወጥተው ለመንጋው የሚያስተምሩ፣ ለመንጋው የሚጠነቀቁ ታማኝ ንጹሐን እረኞች እያሉ በዚህ ዘመን ቤተክርስቲያን ሄዶ ወንጌል መማር ሲገባ እዚህ ቲክቶክ ላይ ነው ወይ ያንተን ክርስትና እንዳረጋግጥ የምትፈልገው? ቲክቶክ ላይ ለምንድን ነው የጴንጤነት ማተብ እስኪመታ የምትጠብቁት? Church ሂዱ። ጥያቄ ያለብሽ፣ ጥያቄ ያለብህ፣ አዎ፣ ቤተክርስቲያን ሄደህ አጥቢያ ፈልግ አጠገብ አቅራቢያ፣ ከዛስ ተማር። ለእውቅና ከሆነ mood እያዛችሁ ከሆነ ቀድማችሁ ስትመጡ ነገሩ follower ፈልጌ ነው ምናምን ብለው ድራማ ሰሩ። ድራማችሁ ሲያልቅ ወደ church ተመለሱ። Church አትሄጂም? ምንድን ነው እዚህ ቲክቶክ ላይ ነው እንደ አንቺን ክርስትና ማረጋገጥልሽ ነው። ወደ church ሂዱ፣ በ church ተያዙ፣ ወንጌል ስሙ። ቤተክርስቲያን የምታስተምረው መሰረታዊ ደህንነት ትምህርት ተማሩ፣ discipleship ተማሩ፣ ቤተክርስቲያንን አገልግሉ። በቃ ችግር አለ ወይ? አለ፣ ሊኖር ይችላል። እና ችግር አለ ተብሎ በቃኝ ኢየሱስ ይባላል እንደ አይባልም። ክርስትና ይኸውልህ ሲሞቅ አውልቀ ሲበርድ የምትለብሰው ጋቢ አይደል። ነፍስ አስይዘን ነው የገባንበት። በቃኝ አንድ ሰሞን ብለህ በቃኝ ብለህ ወጥተህ ሞቅ ሲል አይደለም የምትመጣው። ነፍስ አስይዘን ነው የገባነው እዚህ ላይ አባቴ። ዓለም እንደምጠላን እያወቅን፣ ቤተሰብ እንደሚያገልን እያወቅን፣ መንደር ሁሉ እንደሚሰድበን እያወቅን፣ እንደምንገፋን፣ even አልፎ ተርፎ እንደምንገደል ተስማምተን ነው የገባነው እዚህ እውነት ላይ። ለክርስቶስ ኢየሱስ ስም መሰደብ ክብር ነው። እኛም ሰው ሆነን፣ እኔና አስካትም ሰው ሆነን ከሰው ተቆጥረን እናታችሁ እንዲት ሁን እየተባልን ነው። ይኸው comment ላይ ክብር ለኢየሱስ ይሁን። እንኳን ሰደብከኝ፣ ከአንተ ጭብጨባ ፈልጌ አይደለም ወደዚህ ዘላለም እውነት የመጣሁት። አንተ appreciate አድርገህ የሆነ አበባ ጉንጉን አንገተ ላይ እንድታስቀምጥልኝ አይደለም ጴንጤ የሆንኩት። ኢየሱስ ክርስቶስ ለዘላለም የለየለት ጌታ ነው። እኔ የሰማይ ክብሬን አይቼ ነው። ሊገለጥ ያለው ክብር እጅግ በጣም የገዘፈ እንደሆነ በእምነት መነጽር አስቀድሜ ተገልጦልኝ በመንፈስ ቅዱስ በኩል በርቶልኝ ነው ያንተን ስድብ በእግሬ በታች አድርጌ የምሄደው። ዓለም የምታዘጋጀውን የክርስትና ሊያስጥል የሚመጡ አንዳንድ ፈተናዎችን ከመንፈስ ቅዱስ ጋር ወደ ጎን አድርገን ክርስትና ላይ still ነው የቆየ ነው የያዘን እጅ የታመነ ስለሆነ ነው። ክብር ለኢየሱስ ይሁን። አየህ፣ እዚህ ጋር ነው የያዘን፣ እዚህ ጋር አይደለም የያዘን፣ ይለቃል። እዚህ ጋር ቢሆን እዚህ ጋር ነው የያዘኝ። እኔን እንዳልሄድ እንዲህ እያልኩ እከተለዋለሁ። እኔ አይደለም የጠራኝን አምኜ፣ ራሱን አምኖ ነው የጠራን። By the way ኢየሱስ እስካትና እኔን የእምነት አቋማችንን live ላይ ገብተን የምናወራውን አምኖ አይደለም የጠራን። ማናችሁም ክርስቲያኖች የተጠራችሁት በእናንተ እምነት አይደለም፣ እሱን አምኖ ነው የጠራን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ የለየለት ጌታ ነው።
አሜን። ሃሌሉያ።
ተባረክ። እስካት ረፍት አድርግ። ያዛጋ ነው። መልካም ምሽት።
አሜን አሜን አሜን። የሚገርም ጌታ ነው ብሎ ዓለም ደግሞ ምንም መጣች ሄደች ምንም አያሳስበኝም እንደዚህ ብለህ በድፍረት እንኳን እንድታወራ ያደረገ ጌታ ኢየሱስ እግዚአብሔር መንፈስ ነውና ስለ ሁሉም ክብሩን እግዚአብሔር ይውሰድ። እውነት እንዳልክ በጣም በጣም ደስ ብሎኛል። እንኳን የአባቴ ልጅ ሆንክ። ጌታን በጣም ብዙ ነገር አስተምረኸኛል በትንሽ ደቂቃም ቢሆን። እግዚአብሔር ጸጋውን ያብዛልህ ከዚህ በላይ። በጣም ነው የምወድህ። ጌታ ሁልጊዜም ከአንተ ጋር ይሁን።
ተባረክ።
ሮብ ከፍ እንላለን ከጌታ ጋር።
ለምለም በርታ። በጣም አሪፍ ነው። ቅድም ብያለሁ። ይሄ style የአንተ style ነው። እያስገቡ መስበክ በጣም አሪፍ ነው። በጣም ሚንጫጫ ይኖራል፣ የሚያብድ ይኖራል፣ በጣም ብስጭት የሚል ይኖራል። አሁን ብትዘፍን ችግር የለውም። እቺ ዓለም ታውቃለህ፣ አትቀበል እንትን ትላለች፣ ታጨበጭብልሃለች። ኢየሱስ ስትል ብዙ ነገር አሁን by the way ምንም አልሆንክም። Honeymoon ላይ ነው ያለኸው። የሰልፍ ጊዜ ይገጥምሃል። እንዲሁ እስካትዬ እስካትዬ እንደተባልክ ሁሉ አክቱ የሚሉ ጊዜ ይመጣል። በቅርብ ነው። ራስን አዘጋጅ። በጣም የባሰ ፈተና ሊገጥም ይችላል። ለክርስቶስ ከሆነ ለዚህ ስም ከሆነ ክብር ነው። ለዛ ነው እነ ጳውሎስ ገረፏቸው፣ እነ ጴጥሮስ ገረፏቸው። የመጀመሪያ ስብከት ከሰበኩ በኋላ በዚህ ስም እንዳያስተምሩ ጠሯቸውና ግጥም አድርጎ ገረፏቸው። ጀርባቸው ተሰንፍሏል። ከዛ 5,000 ሰው መጀመሪያ ተቀብሏል። ከዛ 3,000 ሰው ወደ 8,000 ሰው ጉባኤ መሃል ጴጥሮስ ቆመ። ከዛ ተነሱ አሏቸው። ተገርፈው መጥቶ ምን ሊሉ ነው ምናምን ብለው ሲጠብቁ እናመስግን አሉ። ጴጥሮስ እኮ ነው ተገርፎ መጥቶ እናመስግን። እንዴት ሲሉ ለዚህ ስም አለ ጴጥሮስ፣ እኛም መከራ ለመቀበል ተመረጥን። እና በዚህ ስም ምንም ነገር ቢመጣ ልክ ነው።
በደስታ በደስታ።
ልክ ነው። ምንም ነገር ቢመጣ ልክ ነው። ምንም ነገር እንደውም ስኬት በጣም ከመጣ ተጠንቀቅ። እስካትዬ እስካትዬ ካሉ ተጠንቀቅ። ሴጣን ሊጥልህ ነው። ብዙ አገልጋይ የወደቀው በረሃብና በስደት ጊዜ አይደለም፣ በጥጋብ ጊዜ ነው። መኪና ሲቀይር ነው ብዙ አገልጋይ fail ያደረገው። ደህና ኑሮ መኖር ሲጀምር፣ በየመድረኩ ሲጋበዝ፣ እንትና እንትና ሲባል ነው ስብከት የጠፋበት። ራብስ ጾም ጸሎት ነው የሚያስተምረው። ስደትስ ወይኔ አባቴ አየህ፣ በስደት ዘመን የተቀበልናቸው መዝሙሮቻችን፣ በስደት በረሃብ ዘመን የተቀበልናቸው ስብከቶቻችን ዛሬ አብበዋል። በስኬት ዘመን ሱፍ ሲቀይሩ በየመድረኩ ይጋበዙና የኢየሱስ መሆናቸውን እንኳን ለመናገር የሚሸማቀቁ ሰባኪዎች ያሉበት ዘመን ላይ ነው ያለ ነው። በተለያየ ሃይማኖቶች ይጋበዛሉ። የሆነ መድረክ ላይ፣ ብሔራዊ ቲያትር ላይ ጴንጤ ነው በቃ ኢየሱስ እንዲሰብክ ነው ብለህ ስጠብቀው ሰውየው ይወጣና ይገርምሃል፣ ሀገራችን ምን አገባው ምን አገባው? እሱ ሀገሩ በሰማይ ነው። ኢየሱስ ብሎ አይወርድም። ልዩነታችን እኮ ነው ይህ። ስለዚህ በዚህ አጋጣሚ ትልቅ መድረክ ላይ ስትጋበዙ፣ የወንጌላውያን አማኞች ቤተክርስቲያናትን ወክላችሁ የምትጋበዙ ሰዎች ትልልቅ መድረክ ላይ ስትጋበዙ ኢየሱስን ሰብካችሁ ውረዱ። የምትለዩት በዚህ ስም ስለሆነ ማለት ነው። ጌታ ይባርካችሁ። ተባረክ። እስካቲ እወድሃለሁ።